ሰዓት ትንሽ ሄዷል። በተቻለ መጠን እንግዲህ ለመጨረስ ሞክራለሁኝ። እያጠናን ያለነው የሐዋርያት ስራን ነው። የሐዋርያት ስራ ትንታኔ ይላል ርዕሳችን። ሁላችሁም መጽሐፍ ቅዱስ ቢኖራችሁ ከመምጣታችሁም በፊት የምናጠናውን ክፍል ብታነቡ፣ እዚህም ደግሞ በምናጠናበት ጊዜ እየተከታተላችሁኝ ብትሄዱ የበለጠ ሊጠቅማችሁ ይችላል። አሁን እንነሳና ዛሬ እንደርስበታለን ብዬ እስከምለው ክፍል ድረስ እንሄዳለን። የሐዋርያት ሥራ ምዕራፍ 4 እስከ ቁጥር 12 ተምረናል። ምዕራፉን ዛሬ መጨረስ አንችልም። እስከ ቁጥር 31 ድረስ ለመሄድ ግን በሩጫም ቢሆን አስባለሁኝ። ስለዚህ እናንብበው። ለማንኛውም ከዛ እናያለን። ጴጥሮስና ዮሐንስም በግልጥ እንደተናገሩ ባዩ ጊዜ መጽሐፍን የማያውቁና ያልተማሩ ሰዎች እንደሆኑ አስተውለው አደነቁ። ከኢየሱስም ጋር እንደነበሩ አወቋቸው። የተፈወሰውንም ሰው ከእነርሱ ጋር ቆሞ ሲያዩ የሚመልሱትን አጡ። ከሸንጎም ወደ ውጭ ይወጡ ዘንድ አዘው በእነዚህ ሰዎች ምን እንስራ? የታወቀ ምልክት በእነርሱ እጅ እንደተደረገ በኢየሩሳሌም ለሚኖረው ሁሉ ተገልጧልና እንሸሽገውም ዘንድ አንችልም። ነገር ግን በሕዝቡ ዘንድ አብዝቶ እንዳይስፋፋ ከእንግዲህ ወዲህ ለማንም ሰው በዚህ ስም እንዳይናገሩ እየዛትን እንዘዛቸው ብለው እርስ በርሳቸው ተማከሩ። ጠርተውም በኢየሱስ ስም ፈጽመው እንዳይናገሩና እንዳያስተምሩ አዘዟቸው። ጴጥሮስና ዮሐንስ ግን መልሰው እግዚአብሔርን ከመስማት ይልቅ እናንተን እንሰማ ዘንድ በእግዚአብሔር ፊት የሚገባ እንደሆነ ቁረጡ፣ እኛስ ያየነውን የሰማነውን ከመናገር ዝም ማለት አንችልም አሏቸው። እነርሱም እንደምን እንደሚቀጡ ምክንያት ስላላገኙባቸው እንደገና ዝተው ከሕዝብ የተነሳ ፈቷቸው። ሰዎች ሁሉ ስለሆነው ነገር እግዚአብሔርን ያከብሩ ነበርና። ይህ የመፈወስ ምልክት የተደረገለት ሰው ከ40 ዓመት ይበልጠው ነበርና። ተፈተውም ወደ ወገኖቻቸው መጡና የካህናት አለቆችና ሽማግሌዎች ያሏቸውን ሁሉ ነገሯቸው። እነርሱም በሰሙ ጊዜ በአንድ ልብ ሆነው ወደ እግዚአብሔር ድምፃቸውን ከፍ አደረጉ፣ እንዲህም አሉ። ጌታ ሆይ አንተ ሰማዩንና ምድሩን ባህሩንም በእነርሱም የሚኖረውን ሁሉ የፈጠርክ፣ በመንፈስ ቅዱስም በብላቴናህ በአባታችን በዳዊት አፍ አሕዛብ ለምን አጉረመረሙ? ሕዝቡስ ከንቱን ነገር ለምን አሰቡ? የምድር ነገሥታት ተነሱ፣ አለቆችም በጌታና በተቀባው ላይ አብረው ተከማቹ ብለህ የተናገርክ አምላክ ነህ። በቀባኸው በቅዱሱ ብላቴና በኢየሱስ ላይ ሄሮድስና ጴንጤናዊው ጲላጦስ ከአሕዛብና ከእስራኤል ሕዝብ ጋር እጅህና ዓላማህ እንዲሆን አስቀድመው የወሰኑትን ሁሉ ሊፈጽሙ በዚህ ከተማ በእውነት ተሰበሰቡ። አሁንም ጌታ ሆይ ወደ ዛቻቸው ተመልከት፣ ለመፈወስም እጅህን ስትዘረጋ በቅዱስ ብላቴናህም በኢየሱስ ስም ምልክትና ድንቅ ሲደረግ ባሪያዎችህ በፍጹም ግልጥነት ቃልህን እንዲናገሩ ስጣቸው። ከጸለዩም በኋላ ተሰብስበው የነበሩበት ስፍራ ተናወጠ፣ በሁሉም መንፈስ ቅዱስ ሞላባቸው፣ የእግዚአብሔርንም ቃል በግልጽ ተናገሩ። እንጸልያለን። እግዚአብሔር ሆይ ይሄ ጊዜ ያንተ ሰዓት ነው። በዚህን ሰዓት እንድትናገረን እንፈቅዳለን። እግዚአብሔር ሆይ ልጆችሽ ሁሉ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም የበዛ ይሆናል ብለሃል። ጌታ ሆይ ካንተ መማር እንፈልጋለን፣ ሰላማችንም እንዲበዛልን በዚህ ሁከት ባለበት እግዚአብሔር ሆይ ሁሉ ነገር ድብልቅልቅ ዝብርቅርቅ ባለበት ዓለም ጌታ ሆይ ሰላማችን ተጠብቆ ካንተ ጋር ይህንን ከፊታችን ያለውን ጉዞ መወጣት እንድንችል ቃልህን በልባችን ጽላት ጻፈው። ስንማር ካንተ እንደሚማር እግዚአብሔር ሆይ ቃልህን በአክብሮት መቀበል እንድንችል ልባችንን እሺ የሚል አድርግልን። በኢየሱስ ስም አሜን። የሐዋርያት ሥራ ምዕራፍ 3 እና ምዕራፍ 4 እንደሚያያዝ ባለፉት ጊዜያቶች ደጋግመን ተነጋግረናል። ምዕራፍ 3 ከምዕራፍ 4 ይያያዛል። ምዕራፍ 3 ላይ የሆነው ሁላችንም እናውቀዋለን፣ ታሪኩን አልደግመውም። አንድ ሽባ ሰው ነበረ። መልካም የምትባለው በራፍ ላይ ወደ መቅደስ መግቢያ ላይ ሁል ጊዜ ሰዎች ተሸክመውት እያመጡት ይለምን ነበር። አንድ ቀን ከሚለምናቸው ሰዎች መካከል በአጋጣሚ ወደ መቅደስ የሚገቡት የክርስቶስ ሐዋርያት ጴጥሮስና ዮሐንስ ነበሩ። ሲለምናቸው እነርሱ ወደኛ ትኩር ብለህ ተመልከት አሉት። ገንዘብ ይሰጡኛል ብሎ ሲያያቸው ብርና ወርቅ የለንም፣ ነገር ግን ያለን በናዝሬቱ በኢየሱስ ክርስቶስ ስም ተነሳ አሉት። እጁንም ዘርግቶ ጴጥሮስ አስነሳው። ሰውየውም 40 ዓመት ሙሉ ሽባ የነበረ ተነስቶ ቆመ። ቁርጭምጭሚቱ ሁሉ ጸና። ተከትሏቸውም ወደ መቅደስ ገባ። መቅደሱ ሲያዩት ሁሉ ተደነቁ፣ ሁሉ ተናወጠ። በዚህ ሁናቴ ላይ ሳሉ ይሄ ሁሉ ሕዝብ ተሰብስቦ ሳለ ጴጥሮስ መንፈስ ቅዱስ የሰጠውን እድል ተጠቅሞ የሰለሞን መመላለሻ የምትባለው ደጃፍ ጋር ቆሞ ስብከት ጀመረ። ስብከቱን ከጨረሰ በኋላ እየተወያዩ ሳሉ የዛሬ ሳምንት ምዕራፍ 4 ላይ ያየነው እነኚህ የቤተ መቅደሱ አለቆች ዋናዎቹ የመቅደሱን የፖሊስ አዛዥ አስከትለው መጥተው እጃቸውን ሲጭኑባቸው፣ በሌላ ቃል ሲያስሯቸው ነው። ካሰሯቸው በኋላ ሲያዩ ምሽት ነው። ሸንጎው የአይሁድ ከፍተኛው ፍርድ ቤት ማለት ነው፣ Supreme Court really ለአይሁድ the Sanhedrin የዛን ጊዜ መሰብሰብ አይችልም። ስለጨለመ ወደ ወህኒ ቤት ጣሏቸው። በማግስቱ ሳንሄድሪን ተሰበሰበ። ብዙ ሰዎች ናቸው እዛ ቦታ የተገኙ። የከተማውም ሕዝብ አለ፣ ሌሎች ስሞቻቸው የተጠራ አለ። ነገር ግን ሳንሄድሪን ሁል ጊዜ የአይሁድ ከፍተኛ ሸንጎ 70 ሰዎች ይኖሩታል አባላት። ሰብሳቢው 71ኛ ሆኖ ይገኛል ሊቀ ካህኑ። በዛን ጊዜ የነበረው ሊቀ ካህን ቀያፋ ነው። ቀያፋ ሰበሰበ 70 ሰዎች የተፈሩ ከሞት እንኳን ሳይቀር መፍረድ የሚችሉ በኢየሱስ ክርስቶስ ላይ የፈረዱ ያው ጉባኤ ከጥቂት ቀናት በፊት በኢየሱስ ላይ የፈረዱት ተሰበሰቡ። አብሯቸውም ሁለተኛ ሊቀ ካህን ነበር። በአጋጣሚ በዛን ዘመን ሁለት ካህናት ሊቀ ካህን እንደነበረ አስረድቻቸዋለሁ። በመሰረቱ ሊቀ ካህን አንድ ነው የሚሆነው፣ ምክንያቱም ካልሞተ በስተቀር አይተካም። ነገር ግን መንግስት ጣልቃ ሲገባ ሁለተኛ ይኖራል። አገራችንም የዚህ አይነት ነገር እንዳለ በአሁኑ ጊዜ ጠቁሜያቸዋለሁኝ። በዛን ዘመን ሐናንያ የሚባልም ቀያፋ ነበር። ተሰብስበው ሳሉ ሲጠይቁ ጴጥሮስ መልስ ሲሰጥ 7 አይነት መልስ እንደሰጣቸው ተናግረናል። በግልቢያ ልወጣው ሰባቱንም። ምንድነው ያለው ጴጥሮስ ለተከሰሰበት መልስ ሲሰጥ? እኛ እኮ የተከሰስነው ወንጀል ባልሆነው ነገር ነው። 40 ዓመት ሙሉ ሽባ የሆነ ሰው መፈወስ ፈጽሞ ወንጀል አይደለም፣ መልካም ነው ያደረግነው አለ። ሁለተኛ በማን ስም ነው ላላችሁት፣ ይሄንን ሰው አሁን እንደምታዩት ጤነኛ እንዲሆን ለማድረግ የቻልነው በራሳችን ችሎታ አይደለም፣ ነገር ግን እናንተ በሰቀላችሁት በናዝሬቱ በኢየሱስ ክርስቶስ ስም ነው አሉና ዋናውን የፈውስ ምንጭ ጠቆሟቸው። በማን ስም እንደተደረገም ነገሯቸው። እንደውም ወንጀል እናወጣለን ብሎ ለተሰበሰበው የተፈራ የተከበረ የማይደፈር ጉባኤ ምንድን ነው እነሱ ወንጀለኞች እንደሆኑ ነገሯቸው። እናንተ የሰቀላችሁት እንደውም ወንጀል እናወጣለን ብሎ ወንጀላቸውን ጴጥሮስ አወጣው እና ያንን አይተናል። ሶስተኛ እናንተ ሰቀላችሁት ነገሩ አለቀ ብቻ አይደለም፣ ክርስቶስ ከሞት እንደተነሳ እናንተ ሰቀላችሁት፣ ነገር ግን እግዚአብሔር ባስነሳው ትንሣኤውን ሰበከላቸው። ደግሞ የሆነው የማይካድ ነው። እዩት ይህንን ሽባ የነበረ ሰው ተመልከቱት፣ ነበረ፣ አሁን ግን አይደለም። ታምር፣ አስደናቂ ነገር። ወደ Exhibit A ጠቆማቸው። ከዛ የእግዚአብሔርን ቃል ጠቀሰላቸው ከመዝሙር 118 ምን ግንበኞች የናቁት የማዕዘን ማነው ድንጋይ የማዕዘን ራስ ሆነ ይላል። ዳዊት ስለ ክርስቶስ ሕይወት በክርስቶስ ሕይወት ስለተፈጸሙ ብዙ ነገሮች ተናግረዋል። ከተናገረው ጥቅስ አንደኛው ይሄ ነው። ግንበኞች የናቁት ድንጋይ የማዕዘን ራስ ሆነ። እንደውም ሐሳቡን አጠቃለው ያቀረቡት ግንበኞች በሚል የማይታወቁ ግንበኞች እናንተ ግንበኞች፣ ግንበኞቹም እነሱ እንደሆኑ አሁንም ወንጀላቸውን ሳይቀር አወጣው። ቃሉ በጣም የሚታወቅ ነው። የሚታወቅበት ምክንያት ጴጥሮስ ይህንን ቃል ከመጥቀሱ በፊት ጌታችን ኢየሱስ ክርስቶስ ከእነዚህ ሰዎች ለአንዳንዶቹ ካህናት ምናምኑ የሃይማኖት ሰዎች መጥተው ሲያስቸግሩት ይህንን ጥቅስ ለራሱ ጠቅሶ ያውቃል። ስለዚህ ቃሉን ያውቁታል። ደግሞም እነኚህ የአይሁድ ሃይማኖት አስተማሪዎች ናቸው። ቃሉን በሚገባ ያውቃሉ። የት እንደተጻፈም ያውቃሉ። በሚገባ የሚያውቁ ሰዎች ስለሆኑ ነገሩን በደንብ ምን ማለቱ እንደሆነ ተረድተዋል። ጌታም ይህንን ቃል እንደጠቀሰ ያውቃሉ። ተጨማሪ መረጃ ደግሞ ልጨምርላችሁ። የአይሁድ መምህሮች የሚናገሩት አፈ ታሪክ ነበር። አፈ ታሪኩ የሰለሞን መቅደስ ሲሰራ ምንድነው የሚለው አፈ ታሪኩ? እዛ መቅደሱ የሚሰራበት ቦታ ድንጋይ መጥቶ ሲፈልጡ እንደገና ደግሞ መሮና ማስተካከያ ፈልገው ያንን ድንጋይ ሲያስተካክሉ እና ይሄ ሁሉ ጩኸት የጸሎት ቦታ ቅዱስ ቦታ በሆነ ቦታ አይገባም። ስለዚህ ድንጋዩ የሚስተካከለው የሚቀረጸው ይሄ ሁሉ ሌላ ቦታ ይሁን ብለው ዝቅ ብሎ ወደ ታች ወዳለ ሩቅ ቦታ አድርገውት ነበረ። አሁን በስራው እያሉ መሰረቱን ከሰሩ በኋላ ድንጋይ ሲፈልጉ አንድ ድንጋይ መጣ። ሲያዩት ምንም ይጠቅማል ብለው አላሰቡም። ይህንን ለምን ላኩልን አሉና ወረወሩት ይላል። አፈ ታሪክ ነው። የአይሁድ መምህሮች ከነኛ አንዳንዶቹ ራሳቸው ሳይቀሩ የሚናገሩት ነው። ታዲያ ሙጃ ሞላው ያንን ድንጋይ ምንም ይጠቅማል አላሉም። ሰሩ ሰሩና መጨረሻ ላይ አስፈለጋቸው capstone ወይም የማዕዘን ራስ። ወደዚህም የመጣው የመቅደሱ ቅስት፣ ወደዚህም የመጣው የመቅደሱ ቅስት ሁሉን አገናኝቶ የሚይዝ ራስ የሆነ የማዕዘን ራስ የሆነ ድንጋይ ነው። ላኩልን ብለው ወደ ታች ድንጋዩን ወደሚፈልጡት ወደሚቀርጹት ላኩ። ምን ማለታችሁ ነው? ከዚህ በፊት ገና ድሮ ነው እንደውም መጀመሪያ ነው የላክንላቸው አሏቸው። የት አለ? ቢፈለግ አልተገኘም። ለካስ ጥለውት ንቀውት አይጠቅምም ብለው ነበረ። ከሙጃው ውስጥ ሲፈለግ ያልተገኘና የሰለሞን መቅደስ የማዕዘን ራስ የሆነው ተንቆ የነበረ ድንጋይ ነው የሚል ተረት አለ። ስለዚህ ምሳሌው በሚገባ ገብቷቸዋል። ተረትም ቢሆን በተረትም ሁሉ የሚያወሩት ነው። ጴጥሮስ እናንተ ግንበኞች የናቃችሁት አይጠቅምም፣ አንፈልገውም፣ ምንም አያደርግልንም ያላችሁት የማዕዘን ራስ ሆኗል፣ ተነስቷል። እግዚአብሔርም ደግሞ እግዚአብሔር አብ ልጁ ኢየሱስ ክርስቶስን አክብሮታል። እርሱ ነው የሁሉ ነገር መገጣጠሚያ፣ ሁሉን ነገር የሚይዝ ሌላውን ሁሉ አያይዞ የያዘ እርሱ ነው ብሎ ይላቸዋል። ስድስተኛ ክርስቶስ ይሄ ማዕዘን ድንጋይ መሆኑን ነው የገለጹት። ሰባተኛ ላይ ታዲያ የሚለው እሱ ከሆነ ሁሉ ነገር ተገጣጥሞ እንዲያያዝ ሁሉ እንዲቆም ያደረገ ዋናው ነገር እሱ ከሆነ፣ እሱ ባይኖር መቅደስ የለም። እሱ ከሆነ ያ የማዕዘን ድንጋይ ከሆነ ደህንነትንም በተመለከተ ወደ እግዚአብሔር የመምጣትንም ጉዳይ በተመለከተ challenge ነው አሁን የሚሰጣቸው ጴጥሮስ። ከክርስቶስ ውጭ ሌላ መንገድ የለም። መዳን በሌላ በማንም የለም። እንድንድንበት ከሰማይ በታች ክርስቶስ ከሚለው ስም በስተቀር ሌላ የተሰጠ የለምና አላቸው። ይሄ ደግሞ ጴጥሮስ የፈጠረው ቃል አይደለም፣ አስደናቂ ቃል ነው አውቃለሁኝ። ግን ጌታችን ኢየሱስ ክርስቶስ ራሱ የተናገረው ቃል ነው ሲያስተምር ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ አስቡ። እኔ ምንድን ነኝ አለ? መንገድ፣ ሕይወት፣ እውነት ነኝ። በእኔ በቀር ማንም ወደ አብ የሚመጣ የለም። መንግስተ ሰማያት መሄድ የሚፈልግ ሁሉ፣ ወደ እግዚአብሔር መቅረብ የሚፈልግ ሁሉ መንገዱ አንድ ነው፣ ሁለት አይደለም።
ሁለተኛ መንገድ አለ። ያው ብዙ እንደውም ሰፊ የሆነ ክርስቶስ አስተምሮናል። ሰው እንደፈለገው ሊንጋጋበት ቢፈልግ እርስ በርሱ እየተሻኮተ ቢፈልግ እርስ በርሱ እየተላፋ የፈለገውን አድርጎ የሚከለከል ነገር ሳይኖር እንደሰፋው የሚሄድበት መንገድ አለ። መጨረሻው ግን ሲኦል ነው። ሁለተኛው መንገድ ግን ጠባብ ነች። ብዙ ጥንቃቄ ይጠይቃል። የሚጣል የሚተው ነገር አለው እና እያስተዋሉ መሄድ አለበት። ቀጭን መንገድ አለ። ፍጻሜው ግን የዘላለም ሕይወት ነው። ያ መንገድ ኢየሱስ ክርስቶስ ብቻ ነው። ስለዚህ መዳን በሌላ በማንም የለም። ይሄ አለ ብለን የምንለው ማንም የለም። መንገዱ ደህንነት ለፈለገ፣ የእግዚአብሔር መንግስት መግባት ለሚወድ፣ መንግስተ ሰማያትን ማየት ለሚፈልግ፣ ከዚች ጊዜያዊ ሕይወት በኋላ የዘላለም ሕይወት እንዲኖረው የሚፈልግ ሁሉ ሌላ ማንም የለም period ብሎ ጌታችን አስተምሯል። መንገድ ብቻ አይደለም ያለው፣ እንደውም ሕይወት እኔ ነኝ አላቸው። ሕይወት እኔ ነኝ፣ ክርስቶስ ነው። ሕይወት ለሚፈልግ እዚች ያለችውን ጊዜያዊቷን የአሁኗን እስትንፋስ ብቻ ሳይሆን ለዘላለም የሚኖረውን ሕይወት የሚፈልግ ካለ ክርስቶስ ነው ሕይወት። መጽሐፍ ቅዱስ ልጁ ያለው ሕይወት አለው ይላል። ልጁ የሌለው ሕይወት የለውም። ስለዚህ ሌላ ከክርስቶስ ውጭ ምንም የሚያዋጣ ነገር የለም። ብዙ አይነት እውነት ሰዎች ያወራሉ፣ አለ ይላሉ። ነገር ግን አንድ absolute የሆነ እውነት አለ፣ የእግዚአብሔር እውነት። ያ እውነት ስጋ ለብሶ የተገለጸው ማወቅ ከፈለግን እሱን በማወቅ የእግዚአብሔርን ሐሳብ ሁሉ መረዳት የምንችለው ክርስቶስን በማወቅ ብቻ ነው። ስለዚህ እኔ መንገድ፣ እውነት፣ ሕይወት ነኝ፣ በእኔ በቀር ማንም ወደ አብ የሚመጣ የለም ብለዋል። ያንን ነገራቸው። ቁጥር 13 እንንቀሳቀሳለን። ቁጥር 13 እስከቻልን እንሄዳለን። ቁጥር 13 ጴጥሮስና ዮሐንስም በግልጽ እንደተናገሩ ባዩ ጊዜ መጽሐፍን የማያውቁና ያልተማሩ ሰዎች እንደሆኑ አስተውለው አደነቁ። ከኢየሱስም ጋር እንደነበሩ አወቋቸው። ሁለት ነገር ሆነ። አንደኛው ተደነቁ፣ ሁለተኛው ምክንያት ለመደነቃቸው ይሄ የሚያስደንቃቸው ምክንያት መልስ አለው። መልሱንም ደግሞ አወቁ፣ ተደነቁ። ሸንጎ የተደነቀው በሰሙት ቃል ስለተነኩ አይደለም። በተነገሩት ነገሮች ምንም አይነት conviction ስለተሰማቸው አይደለም። የገረማቸው ሁለት ጉዳዮች ነው። አንደኛው የጴጥሮስና የዮሐንስ ድፍረት፣ አቤት boldness፣ አቤት ድፍረት! Supreme Court፣ ትልቁ የአይሁድ ጉባኤ እዛ ላይ ቆሞ እንደዚህ የሚናገር አለ? እንደውም ከመንጠርጠር በስተቀር ከአሁን አሁን ሞት ፈረዱብን ወይም እንደ ኢየሱስ ክርስቶስ ባለፈው ጥቂት ወራት ውስጥ እንደሆነ አንድ ሁለት ወራት በዚህን ጊዜ እና እሱን እንደሰቀሉት ልንሰቀል ነው ብሎ ከመንጠርጠር በስተቀር ማንኛውም ሰው ሌላ አይነት ነገር ሊኖረው አይችልም። እነኚህ ግን በድፍረት እንደውም የሸንጎውን ጉድ እየጎለጎሉ እናንተ የሰቀላችሁት ወንጀለኞች መሆናቸውን ንጹሕ ደም ማፍሰሳቸውን ሁሉ ሳይቀር እንደውም ንስሐ ቢገቡ ይሻላቸዋል። ከእርሱ በስተቀር የደህንነት መንገድ የለም። እስራኤል የጠበቀው ለረጅም ዘመን በጸሎት የጠበቀው በተስፋ የጠበቀው ሕይወት የሚሰጥ እርሱ ብቻ ነው። ያንን ሁሉ ሳይቀር ነግረዋቸዋል። የሃይማኖት ቁንጮች ለሚባሉ ይህን ድፍረት ከየት አመጡት? እንደውም ወሬ ደርሷቸዋል። ከዚህ በፊት ክርስቶስ ሲያዝ ቃሉንም ያውቃሉ። እረኛውም ምታ መንጋውም ይበተናል። ብዙዎቹ እንደፈሩ እንደሸሹ፣ አንዳንዶቹ በገረድ ፊት እንደካዱ፣ እንደውም እነኚህ ሰዎች ሳይሆኑ እንዳልቀሩ ሁሉ የሚያውቁ አሉ። ግን እነኚህ ፈጽሞ ፍርሃት የለባቸውም። ይሄ ሁሉ ድፍረት ከየት መጣ? አይገባቸውም። መንፈስ ቅዱስ የሚሰጠው የድፍረት ኃይል boldness፣ በሞት ፊት እንዴት ሰውን ጎበዝ እንደሚያደርግ። ስንቶች ናቸው ሊሞቱ ሲሉ። እንደውም አንድ ጊዜ የጥንት ክርስቲያኖች ሲሰደዱ አንዱ አንዱን ሊገድል ሲፈልግ ልጨርስ ነው ምናምን አለው። አትፈራም፣ አትርበድ፣ ምንም ድንጋጤ የለም። ሃሌሉያ። ከዛ ሰላም ሆኖ አየ። የእሱን ልብ ሲያየው ቡም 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 ይላል። ገዳይ ነው። ያኛውን ሄደና ደረቱን ነካው። ጸጥ ያለ ነው።
የገረመው እኔ የምገድልህ እንዲህ ተንቦቅቡቅ ያለው እንደዚህ ፈርቻ ያለው ተርበድብጃ ያለው እንዴት እንደዚህ ይሆናል አለ። ምክንያቱ ከክርስቶስ የሚመጣ ሰላም ነው። ብዙዎቹ በሞት ፊት እየዘመሩ ነው የሄዱት አይደለም እንዴ? በሞት ፊት ጌታን እያከበሩ ነው የሄዱት እንጂ አልፈሩም። ይህ አስደነቃቸው። ሁለተኛ የተደነቁት ያልተማሩ ሰዎች መሆናቸውን አውቀው መጽሐፍትን እንዲህ እያገላበጡ ዳዊት እንዲህ አለ፣ እንዲህ ሲል እንዲህ ማለቱ ነው እያሉ ማስተማራቸው ደነቃቸው። መጽሐፍቱን የማያውቁ ሲል ቃሉ ማንበብና መጻፍ የማይችሉ ማለታቸው አይደለም። ጴጥሮስና ዮሐንስ ማንበብና መጻፍ ይችላሉ። ጽፈውም መጽሐፋቸውን አይተናል። ምንድን ነው ታዲያ ለመግለጽ የፈለጉት? እነኚህ ሰዎች የተደነቁት እነኚህ ሰዎች የቄስ ትምህርት ቤት ተምረው ይሆናል። ማንበብና መጻፍ ተምረው ምናልባት አራተኛ ክፍል ደርሰው ይሆናል በዘመኑ እናስቀምጠው ብንል አስኳላ አልጨረሱ አይደለም እንዴ? 12ኛ ኮሌጅ አልገቡ አይደለም እንዴ? Wow ዶክተር አልሆኑ። እነዚህ ሰዎች እኮ እዛ ውስጥ ያሉትን ዶክተሮች ሁሉ አፍ የሚያስይዝ ቃል ነው የሚናገሩት። ከየት አመጡት? በጣም ነው የገረማቸው። ከታወቀ የአይሁድ ኮሌጅ አልተመረቁ። ጳውሎስ እንደተመረቀው ከገማልያል እግር ስር ቁጭ ብለው አልተማሩ። የገሊላ ሰዎች ያውም አሳ አስጋሪዎች ከየት አመጡት? በጣም ደነቃቸው ይላል። ደግሞ እንዲህ ያለ መደነቅ በእነሱ ብቻ አይደለም፣ በኢየሱስም ተደንቀዋል። ወንጌሎችን በምናነብበት ጊዜ ዮሐንስ ወንጌል ምዕራፍ 7 ቁጥር 15 አይሁድም ይህ ሰው ሳይማር መጽሐፍትን እንዴት ያውቃል ብለው ተደነቁ ይላል። አዎ ክርስቶስም በእነርሱ ግምት ከእነርሱ አንዱ ማንነቱን ሳያውቁ ሰው መስሏቸው ሳይማር ኮሌጅ ሳይገባ እነ ገማልያል ወይም የመሳሰሉ ሰዎች ስር በዘመኑ ከነበረው ከኒቆዲሞስም ቁጭ ብሎ ሳይማር መጽሐፍትን እንዴት እንደዚህ ሊያውቅ ቻለ ብለው ተደነቁ ይላል። ህዝቡ ደግሞ እንደውም ማቴዎስ 7 ከቁጥር 28 እስከ 29፣ ማርቆስ 1 22፣ ሉቃስ 20 ከ19 እስከ 26 ብታነቡ ታገኛላችሁ። አዩና እንደ ጻፎቻቸው ሳይሆን ፈሪሳውያን እግዚአብሔርን ቃል እናውቃለን የሚሉ እንደ ጻፎቻቸው ሳይሆን እንደ ባለስልጣን በስልጣን መጽሐፉን እንደሚያውቅ ሲያገላብጠው አይተው ተደነቁ ይላል። እነኚህ ሰዎች የተደነቁት በዛ ነው። ሌላ ሁለተኛው ያስደነቃቸው ነገር ንግግራቸውን አዩ። አቤት አነጋገር! ባህሪያቸውን አዩ፣ ድፍረታቸውን አዩ፣ ለእውነት መቆማቸውን አዩ። ካራክተራቸው፣ ሁሉ ነገራቸው አንድ ሰው አስታወሳቸው። ማንን ነው? ኢየሱስ ክርስቶስን ነው። ያ ብቻ አይደለም። እንደውም ከ2 ወር በፊት ጌቴሴማኒ ላይ እነኚህ ሰዎች ከበውት ሳለ ከእነርሱ መካከል መንጥቀው ሲያወጡት ጌታን እና አስታወሱ። እነኚህ ሰዎች ከኢየሱስ ጋር እንደነበሩ በሕማማቱም ሰሞን በዛ አንድ ሳምንት ጊዜ ውስጥ እነኚህ ሰዎች አንዴ ሲሮጡም አንዴ በገረድ ፊት ሲክዱም ቢሆን ከኢየሱስ ጋር የነበሩ የእርሱ ተከታዮች እንደሆኑ አወቋቸው ይላል። በዚህ ተደነቁ። ምክንያቱም አዎ ከኢየሱስ ጋር መሆናቸውንም አወቁ። ያስደነቃቸው ያ ነው። ከኢየሱስ ጋር መሆን አንድ ለውጥ ስለሚያመጣ ለሌላው ሰው ግልጽ ይሆናል፣ ይታወቃል፣ የሚያውጅ ነገር አለ። ምክንያቱም ክርስቶስ ባህሪን ይዳምጣል፣ ይለውጣል። ክርስቶስ ፍቅሩ ወደ ልብ ሰርስሮ ይገባል፣ ሰውን ይለውጣል፣ ይቀይራል። ትምህርቱ ሰውን ይገነባል፣ ይለውጣል። ከኢየሱስ ጋር ግንኙነት ያለው ያስታውቃል። ድሮ ብቻ አይደለም፣ ዛሬም እውነተኛ ግንኙነት ከክርስቶስ ጋር ያለው ይለወጣል። ይሄ ነው። አለበለዚያ ዳላስ ሞርኒንግ ስታር ላይ የተጻፈውን ሰው መሆን ይመጣል። ሰውየው የታወቁ ዶኖቨንስ የሚባሉ ባልና ሚስት ቤት ገብቶ እና ሊገላቸው አስፈራርቶ ሽጉጥ ይዘዋል። ያላቸውን ሁሉ ቁጭ አድርጉ ብሎ ሰበሰበ። እውነተኛ ታሪክ ነው። ዳላስ የሆነ ነው። ከዚህ በፊት ብዙ ጊዜ የነገርኳችሁ ነው። እና እንደዚህ ሲያደርግ ወርቁን ብሩን ሁሉን አመጡና ሰጡት። ሰዎቹ ራታቸውን ሲበሉ ነው ያገኛቸው ያ ሽጉጥ የያዘ ሌባ። በኋላ ሲያይ The 700 Club ይናገራል። ቴሌቪዥኑ ተከፍቷል። የክርስቲያን ፕሮግራም ነው። አየና ዴ እናንተም ክርስቲያን ናችሁ አላቸው። አሁን ደግሞ ምን መጣ? በክርስቲያንነታችን ልንሰዋ ነው ብለው እየተንቀጠቀጡ ግን ሊክዱ አይችሉም ክርስቶስን። አዎ ይላቸዋል። የሰበሰበውን ያዘና እኔም አለ። No, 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 no፣ እንዲህ ያለ ክርስቲያን የለም። ክርስቶስ ይቀይራል እላችሁ ነው። ይለውጣል። ከክርስቶስ ግንኙነት ያለው ይለወጣል። የእኔም ጉዳይ አይደለም። አንድሪያን ጃድሰን የተባለ ሚስዮናዊ አንድ ጊዜ ጋዜጦች ስለ እርሱ ይጽፉ ነበረ። ሚስቱ መጣችና እዚህ ሀገር ጋዜጠኞች አንተን ከሐዋርያት ጋር ያወዳድሩሃል አለችው። መቼም በመሰረቱ ከሌቦች ጋር ለማወዳደራቸው ጥሩ ነው። ግን ሰውየው ግን በልቡ ያውቃል። ጳውሎስ እንኳን ድፍረት ያገኘው ያውም እንኳን ያንን ሲናገር በደንበኛው ማሰሪያ አድርጎለት ነው። እኔ ክርስቶስን ከመሰልኩኝ አለ፣ ስለምመስል ልክ እንደኔ ሁኑ ለማለት ነው እንጂ እኔን ምሰለው ያለው። ሰው መሆን ያለበት ክርስቶስን ነው። ክርስትና ክርስቶስ ነው። ክርስቶስን መምሰል ነው። ስሙም ራሱ ክርስቲያን የክርስቶስ ስም ነው። ክቡር ስም ነው። ክርስቲያን የክርስቶስን ባህሪ መፈንጠቅ አለበት። ክርስቲያን ማለት የሆነው ትርጉሙ ክርስቶስን የሚከተል። ሰውየው ግን አዘነና ይሄ አይደለም የኔ ጥማት አላት ለሚስቱ ሃኒ። እኔ ረሃቤም ጥማቴም ኢየሱስን መምሰል ነው። የኔ ረሃብ እርሱን ብቻ መከተል ነው። የእርሱን ትምህርት መቅዳት ነው። የእርሱን መንፈስ መጠጣት ነው። እርሱ በተራመደበት ስፍራ እግሮቼ እንዲቆሙ ነው። ፈለጉን እንድከተል ማለት ነው። ሐዋርያው ጴጥሮስ እንደ አስተማረው ማለት ነው። አዎ ክርስቶስን መምሰል ጥማቴ ነው አላት። እዚሁ ቴክሳስ ውስጥ አንድ አስደናቂ ታሪክ አለ። ከዚህ በፊት ሳስተምር እንደነገርኳችሁ አውቃለሁኝ። ስንቶቻችሁ እንደምታስታውሱት አላውቅም። ሳን አንቶኒዮ ላይ The Alamo የሚባል ስፍራ አለ። The Alamo የ mission station ነበረ ድሮ እና እዚህ ሀገር ያሉት ነዋሪዎች ከ Spanish ከስፔን ጋር ሲዋጉ ማለት ነው። የ Spanish ጦር እዚሁ ቅርብ ሜክሲኮ በእነሱ ስር ነበረች እና at one time ይቺም ያለንባት state በስፔን ስር እንደነበረች ማወቅ አለባችሁ። እና ታዲያ ሲዋጉ ሲዋደቁ በጣም ብዙ ሰዎች ናቸው ለነጻነት ራሳቸውን መስዋዕት ያደረጉ። The Alamo ን ስትጎበኙ mission station ኑን፣ አቀማመጡን፣ የተዋጉትን ሰዎች ታሪክ ከነፎቷቸው ታነባላችሁ። አንድ ሰው ግን ጄምስ በትለር ቦንሃም የሚባል ትልቅ ጀግና ታሪኩ አለ። ነገር ግን ፎቶውን ፈልገው አላገኙም። የቀሩት ሁሉ ፎቶ አለ ከታሪካቸው ጋር። ስለዚህ እንዲህ የሚል ቃል ታገኛላችሁ። አንድ ፎቶ አለ። ይሄ ፎቶ የጄምስ በትለር ቦንሃም ፎቶ አይደለም፣ የሱ picture አይደለም። የሱ picture ተፈልጎ አልተገኘም። ነገር ግን ሻለቃ ጄምስ ቦንሃም፣ ስሙ ያው የቤተሰብ ስም ነው። ሻለቃ ጄምስ ቦንሃም ቁርጥ እንደው መልኩ እንዳለ አጎቱን ጄምስ በትለር ቦንሃምን ስለሚመስል ቤተሰቡ እዚህ ታሪክ ጋር እንዲቀመጥ አድርገዋል ይላል። Statue አይደለም እንዴ? ያንን ቁርጥ አጎቱን የሚመስለውን ሰው አይተው ያንን ታሪክ አይተው ስለ በትለር ቦንሃም እንዲረዱ ነው። ስለ ጄምስ ቦንሃም ብቻ አይደለም ማለት ነው። ጄምስ በትለር ቦንሃም ይኸው በጣም የሚመስጥ ታሪክ ነው። እኛ ክርስቲያኖች ክርስቶስን አይደለንም ፈጽሞ። ማንም ክርስቲያን ክርስቶስን ነኝ ማለት አይችልም። እኛ ክርስቶስን አይደለንም። ግን ሰዎች እኛን ሲያዩ ክርስቶስን በሕይወታችን ማየት አለባቸው። ልክ ቁጥር 13 ላይ እነኚህ ሰዎች በእነኚህ ሰዎች ሕይወት እንዳዩት ማለት ነው። ቁጥር 14 አንድ step እንሂድ። ምን ሆነ ከዛ በኋላ? ቁጥር 14 የተፈወሰውም ሰው ከእነርሱ ጋር ቆሞ ሲያዩ የሚመልሱትን አጡ። ይሄ የማይካድ ታምር ነው። ተፈወሰ የተባለው ሰው ዓለም የሚያውቀው ነው።
አይደበቅ፣ አይሸፈን። ይሄ ሽባ ሰው አብሯቸው ቆመዋል። ስለዚህ ጉባኤው የሚሉትን አጡ። በአንድ ወገን ተደነቁ፣ ደግሞ በሌላ ወገን ምን ይበሉ? ሰውየው ተፈውሶ ቆሟል፣ የሚታይ ነው። እና ለጴጥሮስም መልእክት ለሰጠው ሰባት መልስ የመልስ መልስ መስጠት አይችሉም። ችግር ነው። ምን ይበሉ? ያንን ነው የሚነግረን ቁጥር 14። ከዚህ የተነሳ ምን ብሎ ይላል የሚቀጥለው ቁጥር 15፣ ቁጥር 16፣ ቁጥር 17። ትንሽ በፍጥነት ልሂድ። ቁጥር 15፣ ቁጥር 16፣ ቁጥር 17 ከሸንጎ ወደ ውጭ ይወጡ ዘንድ አዘው ይላል። ውሰዷቸው ጠሩና ፖሊሱን እነኚህን ሰዎች አስወጣቸው። Exhibit A የሆነውን የተፈወሰውንም ሰው ጴጥሮስና ዮሐንስንም ከሸንጎ እንዲወጡ አዘው ምን አደረገ ይላል። ከዛ በኋላ ስለዚህ ሰዎች ምን እንስራ? በእነዚህ ሰዎች ምን እንስራ? የታወቀ ምልክት በእነርሱ እጅ እንደተደረገ በኢየሩሳሌም ለሚኖር ሁሉ ተገልጧል። የዛን ጊዜ ቴሌቪዥን breaking news የለም እንጂ፣ ሰበር ዜና የለም እንጂ፣ በቃ ከተማ ሁሉ የተሞላው በዚህ ዜና ነው ማለታቸው ነው። ልንሸሽገውም ዘንድ አንችልም። ነገር ግን በሕዝቡ ዘንድ አብዝቶ እንዳይስፋፋ ከእንግዲህ ወዲህ ለማንም ሰው በዚህ ስም እንዳይናገሩ፣ ሰውም ጴንጤ እንዳያደርጉ እየዛትን እንዘዛቸው ብለው እርስ በርሳቸው ተማከሩ ይላል። አያችሁ፣ ምንም ማድረግ አንችልም። ነገር ግን ማድረግ የምንችለው ነገር ቢኖር እናስፈራራቸው። ማስፈራራት እውነተኛ ነገር አይደለም፣ ግን እናስፈራራቸውና ሁለተኛ በዚህ ስም እንዳይናገሩ እናድርጋቸው፣ ይህን አይነት ቅጣት እንስጣቸው የሚል ውይይት አልተደረገም። ቅጣት ለመስጠት አስቸጋሪ ነው። ምክንያቱም እነኚህ ሰዎች ሕግ አልጣሱም፣ ወንጀል አልሰሩም። ጴጥሮስ ደግሞ ከእግዚአብሔር ቃል እየጠቀሰ እንደውም የእነርሱንም ጥፋትና ወንጀል እየጎለጎለ ጥሩ መልስ ሰጥቷቸዋል። ጴጥሮስ ከእግዚአብሔር ቃል ጠንካራ መከላከያ አቅርቧል። የሚቀጥለው እንግዲህ እነዚህ ሰዎች ክርስቶስ እንዳልተነሳ ለእነኚህ ሰዎች ለዓለም ሁሉ ማሳየት ቢችሉ ጥሩ ነበረ። እውነት ክርስቶስ ባይነሳ ኖሮ ይኸው ክርስትናን ዶግ አመድ ማግቢያ ጊዜ ይሄ ነበረ። የክርስቶስን አስክሬን አምጥተው ቆፍ እናንተ ወራዶች፣ ይኸው ይሄንን ነው ሰው ተነስቷል ብላችሁ የምታስተምሩ፣ በስሙ የምታታልሉት ሊሉ ይችሉ ነበር። የላቸውም። አስክሬኑ የለም። ክርስቶስ ተነስቷል እና ሕያው ነው። ሁለተኛ የሞከሩት ዘዴ ነበረ። ከ2 ወር በፊት እነኛን ጠባቆች እኛ ተኝተን ሳለ እኮ ደቀ መዛሙርቱ መጥተው ሰረቁት ብለው እንዲናገሩ ብር ሰጥተዋቸው፣ እሱም አልሰራም። ክርስቶስ ሕያው መሆኑ በየቦታው እየተወራ ነው። በስሙም ድንቅና ታምር እየተደረገ ነው። ግራ ገባቸው። ወይም ደግሞ ስለ ትንሣኤ በትንሣኤ ጉዳይ አያምኑም፣ ትንሣኤ የሚባል የለም እንዳይሉ ያንን ቢያነሱ ክርስቶስ ላይ ባላቸው ጥላቻ ይተባበሩ እንጂ ሰዱቃውያንና ፈሪሳውያን አይስማሙም። በተለይ በትንሣኤ ጉዳይ፣ በመላእክት ጉዳይ፣ በሚቀጥለው ሕይወት ጉዳይ አይስማሙም። ከዚህ የተነሳ ቢሞክሩ ኖሮ ትንሣኤን ለመቃወም ቢሞክሩ doctrine ቢያመጡ ስንጥቅጥቃቸው ይወጣ ነበር። ለሁለት ይከፋፈላሉ እና ጉድ ይሆናሉ። ከዚህ የተነሳ እሱንም ማንሳት አልፈለጉም። ታምራቱን እንዳይክዱ የታወቀው መረጃ አብሮ አለ። በኢየሩሳሌም ያሉ ደግሞ ሰው ሁሉ ያውቃል፣ ሰው አውቆታል ይላሉ። እዚህ ያነበብኩላችሁ ጥቅስ ላይ ብር ሰጥተው ነው እንደዚህ ያደረጉት ይሄንን ሰው እንዳይሉ፣ ብዙ ጊዜ እንዲህ ያለ ነገር ይባላል። ብር ሰጥተው ነው ይሄን ሰው ተፈወስኩ እንዲል፣ እንደዚህ ዳንኩ ብሎ እንዲል ብር ሰጥተውት ነው እንዳይሉ፣ ሰውየው የታወቀ ነው። ጠዋት ማታ ወደ መቅደስ የሚመጣ 40 ዓመት ሙሉ በዛ መቅደስ አካባቢ የተራመደ ሰው ይሄ ሰው ማን እንደሆነ ያውቃል። ምን ይሻላቸዋል? ግራ ገባቸው። ደግሞ ዝም ቢሉስ ደግሞ ዝም ቢሉ ቢተዋቸው አገሩ ሁሉ ጴንጤ መሆኑ ነው። እንዴት ይሄንን ደግሞ ሊቀበሉት አይችሉም። በጣም ግራ የገባ ጉዳይ ነው። Damn if you do this, damn if you do that የሚባለው አይነት ነገር ነው በፈረንጆቹ። በዚህም መንገድ በዛም መንገድ ግራ ገባቸው።
አገር ሁሉ ጴንጤ ይሆናል ዝም ቢሉ። ግራ ገብቷቸው ምን እናድርግ ተባብለው ተጠያየቁ። ስለዚህ መፍትሄ ያሉት ሐሳብ ቁጥር 17 ላይ በኢየሱስ ስም ለማንም እንዳይናገሩ እንዳያስተምሩ፣ በዚህ ስም እንዳትናገሩ፣ ሁለተኛ ለማንም እንዳትመሰክሩ የሚል ቃል ነው። ለማስፈራራት ያውም የፈለጉት። መቼም ከመሄዳችን በፊት አንድ ነገር ላንሳላችሁ። ይህን ሁሉ ሲወያዩ የተወያዩት በዝግ ችሎት ነው። ስለ ዝግ ችሎት ታውቃላችሁ? ከሳሽ ተከሳሽ፣ ሌላ ማንኛውም ሰው የሌለበት እነሱ ብቻ ዳኞቹ ቁጭ ብለው ነው የተወያዩት። ሉቃስ፣ ዶክተር ሉቃስ በምን አወቀና እነኚህ ሰዎች በዝግ ችሎት የተነጋገሩትን ሊጽፍልን ቻለ? አስደናቂ ውስጥ ነው። ይህንን ሳልጠቅስላችሁ መሄድ አልፈልግም። ይሄ ደግሞ ክርስቲያን ከሆናችሁ የእግዚአብሔርን ማንነት የመንፈስ ቅዱስን አምላክነት ካወቃችሁ አስቸጋሪ አይደለም። መጽሐፉን የጻፈው ሉቃስ ሳይሆን ዶክተር ሉቃስን inspire ያደረገው የመራው መንፈስ ቅዱስ ነው። የመጽሐፉ ደራሲ መንፈስ ቅዱስ ነው። መንፈስ ቅዱስ ደግሞ አምላክ ነው። ካለው የአምላክነት ባህሪ አንዱ omniscience God ነው። ሁሉን ነገር ያውቃል። በጨለማ የተሰራ በዝግ ችሎት የተወያዩትን በምን ሰው በሌለበት ስፍራ የተደረገውን ነገር ሁሉ እግዚአብሔር ያውቃል። አብ ያውቃል፣ ወልድ ያውቃል፣ መንፈስ ቅዱስ ያውቃል። እግዚአብሔር ስንል እግዚአብሔር ሁሉን አዋቂ ነው። ሚስጥር የሚባል ነገር የለም። ልክ የሶሪያ ንጉሥ አንዴ ተቸገረ፣ ለጦርነት ያደባና እስራኤልን ለመምታት ብዙ ሸምቅ ፕላኖች ካደረገ በኋላ ይፎርሽበታል። አንድ ቀን ደነገጠና እረ በመካከላችን ለእስራኤል ንጉሥ ሚስጥር ሄዶ የሚናገር ሰባቂ አለ አለ። አንዱ ወታደር አይ ጌታዬ ሆይ ይህ አይደለም፣ እርሶ በእልፍኙ ሆነው የተናገሩትን በእስራኤል ያለው ነቢይ ኤልሳ ለንጉሱ ይነግረዋል አለው። ለኤልሳ የነገረ መንፈስ ቅዱስ ነው። ስለዚህ ሚስጥርን ማውጣት የሚችል እግዚአብሔር አለ። Holy Spirit ያውቃል። ስለዚህ ሚስጥሩ ከየት ታወቀ የሚለው ነገር አስደናቂ ነው። ማንም የለም። እንዴት ሉቃስ አውቆ ጻፈው? መንፈስ ቅዱስ ይህንን መግለጽ ስለሚችል ነው። በተጨማሪም አንዳንድ ሰዎች ሐሳብ አላቸው። ይሄም possible ነው፣ ልነግራችሁ ይችላለሁኝ። ያለፈው ሳምንት ስለ ሸንጎ ዝርዝር ስሰጥ እዚህ ሳንሄድሮን ውስጥ 71 ሰዎች ጉባኤ ውስጥ አንድ ወዳጅ ሊኖረን ይችላል ብያችሁ ነበረ። ስንቶቻችሁ ይህንን ስል አስታውሳችኋል? Okay፣ አንድ ሰው ሁለት ሰው ያን ብያለሁኝ። ምን ማለቴ እንደሆነ ምናልባት አንዳንዶቻችሁ አላስተዋላችሁም። ያስተዋላችሁ ካላችሁ ጎበዝ ናችሁ። እንዲያ ያልኩበት ምክንያት ለሉቃስም መዳን ምክንያት የሆነው የሐዋርያት ስራንም ሲጽፍ አብዛኛውን ጊዜ አብሮት የተጓዘው ሉቃስ ከማን ጋር ነው? ከሐዋርያው ጳውሎስ ጋር ነው። ሐዋርያው ጳውሎስ ከመዳኑ በፊት ባለው ስሙ ስንጠራው ሳኦል፣ ይሄ አከራካሪ አይደለም። ከነኚህ ጉባኤዎች ከሚገኙ ሰዎች አንዱ ነው። ሳንሄድሪን ውስጥ የነበረ ሰው ነው ጳውሎስ። ትልቅ ስልጣን የነበረው ነው። እዚህ ከፍተኛ ጉባኤ ላይ የነበረ ነው። ስለዚህ አንዳንድ ሰዎች possible ነው ሐዋርያው ጳውሎስ ይህንን ጉዳይ ለሉቃስ ነግሮት በዚህ የተነሳ ሊሆን ይችላል ብለው ይላሉ። አንዳንዶች ደግሞ ምናልባት ሳኦል በዛን ጊዜ ልክ በዛን ጊዜ እዚህ ሳንሄድሪን ውስጥ ባይኖር ይላሉ። ሰዓቱ እድሜው እንኳን እዛ ውስጥ ሊያገባው የሚችል ነው። ባይኖር ደግሞ ቀላል ነው። እዛ ውስጥ ካሉ ሰዎች አንዱ ክርስቲያን ሆኗል። ያም ብቻ አይደለም። ምናልባት ገማልያል ነበረ። ገማልያል ካለ ለጳውሎስ ነግሮታል፣ ጳውሎስ ለሉቃስ፣ ወይም አንድ ሰው ከዛ ውስጥ ክርስቲያን ሆኗል ይላሉ። የሁሉ possibility ነው። ነገር ግን መንፈስ ቅዱስ ይሄ ሁሉ አያስፈልገውም። ሚስጥር ጎልጉሎ ማውጣት ይችላል። ለሉቃስ ቀጥታ ተናግሮ ሊሆን ይችላል። ወደ ሐሳቡ እንምጣ እና አስፈራሩ። ቁጥር 18 ሲያስፈራሯቸው በዚህ ስም እንዳትናገሩ አሏቸው፣ ጠርተዋቸው። ቁጥር 18 ጠርተውም ግቡ ተባለ። እንደገና ተከሳሾቹ ገቡ። ጴጥሮስና ዮሐንስ በኢየሱስ ስም ፈጽመው እንዳይናገሩ እንዳያስተምሩ አዘዟቸው ይላል። በኢየሱስ ስም ሁለተኛ እንዳታስተምሩ፣ ሁለተኛ ለማንም ሰው ክርስቲያኑን ጌታን ተቀበል እንዳትሉ፣ ክርስቶስ ያድናል እንዳትሉ፣ ከዛሬ ጀምሮ ስለ ኢየሱስ ምንም አይነት ስብከት የለም አሏቸው። ትእዛዝ ነው። ከቁጥር 19 እስከ 20፣ ቁጥር 19 እና 20 የምናየው በኢየሱስም እንዳትሰብኩ ለሚለው ዕቀባ ጴጥሮስና ዮሐንስ ያላቸውን መልስ ነው። ታዲያ ተቀበሉት? እሺ አሉ? ፈሩ? መስበኩን ተዉት? ቁጥር 19 እና 20 ነው። እዛው ዳኞቹ ፊት እያሉ ጴጥሮስና ዮሐንስ ግን መልሰው እግዚአብሔርን ከመስማት ይልቅ እናንተን እንሰማ ዘንድ በእግዚአብሔር ፊት የሚገባ እንደሆነ እስቲ እናንተው ፍረዱ። እኛስ ያየነውን የሰማነውን ከመናገር ዝም ማለት አንችልም አሏቸው። እኛ ያየነውን የሰማነውን ከመናገር ዝም ማለት አንችልም። እግዚአብሔርን እንታዘዝ ወይስ እናንተን እንታዘዝ? ይኸው ይሄ እኮ ጉዳይ ቁልጭ ያለ ትእዛዝ የተሰጠበት ነው አይደለም እንዴ? ጌታችን ኢየሱስ ክርስቶስ ማቴዎስ ምዕራፍ 28 ከቁጥር 18 ጀምሮ ስታነቡ እስከ ቁጥር 20 ድረስ ስልጣን ሁሉ በሰማይና በምድር ተሰጠኝ፣ ስለዚህም እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እያስተማራችኋቸው ምን አድርጓቸው? ደቀ መዝሙሬ አድርጓቸው። ይህንን ትእዛዝ ምን ብለን ነው የምንጠራው? ዛሬም እንኳን the Great Commission ይባላል። ታላቁ ትእዛዝ። ለምን ታላቅ ተባለ? ለቤተ ክርስቲያን ከዚህ የበለጠ ዓላማ በምድር ላይ ቤተ ክርስቲያን የምትኖርበት ሌላ ከዚህ የበለጠ ዓላማ የለም። የኢየሱስን በጎነት፣ አዳኝነት፣ ምሕረቱን፣ ቸርነቱን ለኃጢአታችን በመስቀል ላይ የሰራውን ስራ ለመናገርና ሰዎች ልክ እንደኛ ይህንን ድነት እንዲያገኙ ማድረግ ነው። ስለዚህ ትልቁ ትእዛዝ ነው። እንደገና የሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ሳለን ታስታውሳላችሁ። መንፈስ ቅዱስ እስኪመጣ ቆዩ በኢየሩሳሌም ብሏቸው ነበረ። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ዓለም ዳርቻ ድረስ ምኖቼ ትሆናላችሁ? ምስክሮቼ ትሆናላችሁ። ይሄ ቀጥታ ትእዛዝ ነው። አሁን የሰዎቹ ትእዛዝና የእግዚአብሔር ትእዛዝ ይጣረስ ጀመር፣ ተጋጨ። ያው principle እናገኛለን። ክርስቲያን ለመንግስት ታዛዥ ነው፣ ለባለስልጣናት ተገዢ ነው። ክርስቲያን በእውነት ክርስቲያን ሆኖ አመፀኛ መኖር የለበትም። የመንግስትን ሕግ መጠበቅ አለብን። ነገር ግን ክርስቲያን principle ነው እዚህ ጋር የምታዩት። የመንግስት ትእዛዝ፣ የመንግስት ሕግ ከእግዚአብሔር ሕግ ከእግዚአብሔር ትእዛዝ core ከሆነ እምነቱ ጋር ሲጋጭ ማንን ነው መታዘዝ ያለበት? የፈለገው ሞት ይምጣ፣ የፈለገው ሞት ይምጣ፣ መታዘዝ ያለበት እግዚአብሔርን ነው። የሰው ትእዛዝ፣ የሰው ሕግ። ጴጥሮስም ስለዚህ ጽፏል፣ ሕግን ሁሉ ባለስልጣናትን ሁሉ እንድናከብር። ጳውሎስ ስለዚህ ጽፏል። የአንደኛ ጴጥሮስ ምዕራፍ 2 ከቁጥር 13 እስከ 17። ነገር ግን ክርስቲያን መንግስትን የሚታዘዘው ባለስልጣናትን የሚታዘዘው እምነቱን እስካልነኩበት ጊዜ ድረስ ብቻ ነው። አለበለዚያ compromise ማድረግ ይሆናል ወይ ክህደት ይሆናል። ክህደት ይሆናል። አንዳንዱ ሊክድ ይችላል። መኖር ይፈልጋል። እስር ቤት መግባት አይፈልግም። አንዳንዱ ደግሞ compromise ማመቻመች። ያው የጥንት ክርስቲያኖች ቢያመቻምቹ ኖሮ ክርስትና የት ትደርስ ነበር? ሰሞኑን የጠቀስኩላችሁ ሰው አለ፣ ፖሊካርፕ። ፖሊካርፕ ምንድነው እንዲሞት ያደረገው? በሳት ተቃጥሎ እንዲሞት ያደረገው እና ዕጣን ይዞ የቄሳር ምስል ጋር ሄዶ ቄሳር ጌታ ነው ማለት ብቻ ነችው ነች። ቄሳር እችን ማውጣት ምን አለበት? ምን አለ? ትንሽ ቃል ነች። ይህንን አድርጎ እኮ አንድ ዓመት ሙሉ በነጻነት መኖር ይቻላል። መነገድ፣ ብር ዶላር መሰብሰብ ይቻላል። ነገር ግን ፖሊካርፕ ምን አለ? 86 ዓመት ሙሉ አስቀይሞኝ የማያውቀውን አምላኬን ዛሬ አልክደውም። እንደውም እሳት በሚያነዱበት ጊዜ ና እንሰርህ ጥርቅ አድርገን እንያዝህ እና እንዳይሸሽ ማለት ነው ሲያቃጥለው። No no no፣ እሳቱ እንድገባ ድፍረት የሰጠኝ ጌታ እዛው ደግሞ እንዳልነቃነቅም ያደርገኛል ብሎ ግን ተመልከቱት። Compromise ቢያደርግ ኖሮ፣ የጥንት ክርስቲያኖች ፈሪዎች ቢሆኑ ኖሮ እናንተ እዚህ አትገኙም ነበር ዛሬ። እና በእምነት ጉዳይ ማመቻመች፣ ቄስ ጉዲና ብዙ ጊዜ በአደባባይ ሲናገሩ ብዙ እምነት ያየሁባቸው ሰው ናቸው። ኢትዮጵያ ውስጥ really ካሉት መንፈስ አባቶች አንዱ ናቸው። እና አሁን በሕይወት የሉም፣ መንግስት ገሏቸዋል፣ ደርግ። በግልም ለእኔ ብዙ ጊዜ እንደነገሩኝ ይኸው አንድ ሰው አመነ አማኝ ነው ማለት የምንችለው ይሉኝ ነበር። አንድ ሰው አመነ ማለት የምንችለው ላመነበት ነገር መሞት የሚችል ሲሆን ብቻ ነው። የቀረው ሁሉ አላማኝ ነው። አንድ ሰው ላመነበት ነገር ህይወት ቢጠይቅ እንኳን እስር ትንሽ ነገር ቀርቶ አንድ ሰው ላመነበት ነገር ይሄ ነው። አለበለዚያማ ሰይጣን ጸጥ ማድረግ ስንት ጊዜ ፈልጓል። ፈርዖን ሙሴ ጸጥ እንዲል ፈልጎ ነበረ። አሃብ ማነው ኤልያስንና ሚኪያስን አፍ ለማዘጋት ሞክሯል። በዘመናት በእኛም ዘመን አፍ ለማዘጋት አትስበኩ፣ ስለ ክርስቶስ አትናገሩ የሚል ስደት ያልተሰደደ በእኔ ዘመን ውስጥ ክርስቲያን የሆነ ኢትዮጵያ ውስጥ አሁን ያለው የእምነት ነጻነት ከመምጣቱ በፊት በደርግም በአፄ ኃይለ ሥላሴ ዘመንም ችግር ያላየ ማንም የለም። አንዳንዶች ከሌሎች የበለጠ ችግር ደርሶባቸዋል። ሞትም፣ እስራትም፣ ውርደትም በየቦታው። እንደ አጋጣሚ እኔ ስራም ስጀምር ክርስቲያን ድርጅት ነው ስራ የገባሁት። እንደገናም ደግሞ ቤተሰቦቼ ሌሎቹ ሁሉ ልጆቻቸውን ሲያሳድዱ አላሳደዱኝም። እርግጥ ግን ብዙ አይነት መከራ ሌላው ላይ የደረሰ ሁሉ አይቻለሁኝ። ግን ይሁንና ለማውራት የሚያመች ያህል አይደለም የሌሎቹ ሲታይ ማለት ነው። ሳማ ላይ የተንከባለሉ ሴቶቹ ያው ንጽህናቸው እንደሚጠብቁ ስለታወቀ አስረው እስር ቤት ውስጥ በተለይ በደርግ ዘመን አንዳንድ ግዛቶች ውስጥ ክብረ ሕሊናቸውን ማነው እንትናቸውን ደፍረው እና rape አድርገዋቸው በዛው ሕሊናቸው ተካስቶ እንዲጠፋ ያደረጉ ብዙ ወንጀል ተሰርተዋል። ለእምነታቸው ደግሞ sacrifice ያደረጉ ብዙዎች አሉ ልላችሁ ነው። እና ከዚች ከትንሿ አንዱን ማስታውሰው አትስበክ ከሚለው ጋር ስለተስማማ ድሮ tract ይዘን በአዲስ አበባ መግቢያ መንገዶች ላይ እንሄዳለን። ልጆች ሆነን ተራ በተራ አንዴ በእንጦጦ መንገድ፣ አንዴ በአስመራ መንገድ፣ አንዴ በዚህ በሰበታ በኩል እና እንደዛ ስናደርግ አንድ ቀን እኔና አንድ ልጅ ከ Old Airport አሁን የሙሉ ወንጌል chapel ካለበት ቦታ እዛ ተገናኘንና እንመስክር ተባብለን tract ይዘን ሄድን። ድሮ ቅዳሜ ቅዳሜ ወደ አዲስ አበባ በሚያመጡት ጎዳናዎች ሁሉ አህዮቻቸውን እየጫኑ ለገበያውን ለምን አላውቅም የሚመጣ ሰው ብዛት ቁጥር የለውም። ለዛ ሁሉ እንሰጣለን። እየጣምን እየሰጠን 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 ሳናውቀው ሰበታ ገባን። እኔና አንድ ልጅ ነው ኢትዮጵያ ማን ነው እዚህ ሀገር ውስጥ አሜሪካን ውስጥ አለ፣ ስሙን አልነግራቸው። እና ሰበታ ስንደርስ እንዲህ ከተማ ውስጥ ስንደርስ እዚህ በቀኝ በኩል ነው እና አንድ ሰው መጡ። የሃይማኖት ሰው ናቸው ታውቃላችሁ፣ ያው በልብሳቸው በምናቸው እናውቃለን። ወዲያው ቶሎ ፖሊስ ጥራለን አሉ። Tract ስንሰጥ ለእሳቸውም ሰጠናቸው እና በኋላ ፖሊስ መጣ። ሕፃን መሆናችን አይተዋል ልጆች እንግዲህ ያው እያሉ ወሰዱን ወደ ፖሊስ ጣቢያ እና አዋሉን። ካሉን ነገር አንዱ ምንድነው፣ ሁለተኛ tract የሚባል ነገር አንሰጥም ብላችሁ ፈርሙ አሉን። No በቃ የፈለገ ይሁን እንጂ አንፈርምም። መሸ፣ ታስረናል። Tract አንሰጥም ብላችሁ ፈርሙ። ያም ማለት ልክ እነኚህ ሰዎች እንዳሉት አንሰብክም፣ ቃሉን አናስፋፋም በሉ ማለት ነው። እምቢ አልንና ታስረን እዛው ቁጭ ሳለን የሚያደርጉን አጥተዋል። በኋላ ሊመሽ ሲሆን ቤተሰቦቻችንም ሳያውቁ የወጣ ነው ጉድ ነው የኛው። እና አንዳንድ ቤተሰቦቻችን ሰምተው ጉድ ያሉት ሌሎች አሉ። እና ይሄኛው ግን ማንም አላወቀም፣ እኔና ልጁ ብቻ ነን የምናውቀው። እና ሲመሽ ሌላ ጥያቄ አመጡ። ሁለተኛ ወደ ሰበታ አንመጣም ብላችሁ ፈርሟል። ብልጭ አለልኝ ጥቅስ ልጁንም የሚያድን አትስበኩ የሚለው ተለውጦ እዚህ ከተማ አትምጡ ካለ ጌታ አልሰሙ ካላችሁ አልሰማ ካሉ ምንድን ነው ትቢያችሁን አራግፋችሁ በልና ፈርም አልኩትና ልጁንም ቤቱ አሳደርኩ፣ እኔም ቤት የገባሁኝ እና ማምሻውን ማለቴ ነው። ግን እምነትን ከነካ ከሰው ይልቅ ማንን ልንታዘዝ ይገባል? እግዚአብሔርን መታዘዝ አለብን። ለዚህ ነው ምን አሉ ጴጥሮስና ዮሐንስ? እኛስ የሰማነውንና ያየነውን ከመናገር ዝም አንልም። ደረጀ ከበደ በዛ በመከራው ዘመን መዝሙር አወጣ። I think ይሄ ጥቅስ ቀስቅሶት ነው። ምን ነበረ የመዝሙሩ አርዕስት? እና መዝሙሩም አለ ዝም አልልም። የእኛም እህቶች ከ28 ዓመት በፊት እዚህ ከተማ ቤተክርስቲያን እንደተጀመረ ዝም አልልም በሚል ርዕስ አንድ ቲያትር አዘጋጅተው ነበር። ጴጥሮስና ዮሐንስ ጌታን ያውቁታል፣ ትምህርቱን ሰምተዋል፣ አይተውታል፣ ዳሰውታል፣ ፍቅሩን ቀምሰዋል፣ ከሞት እንደተነሳ አይተዋል። እንዴት አድርገው compromise ያደርጋሉ? አሻፈረኝ አሉ። አሁን ሳንሄድሪን ሌላ የሚወስዱት እርምጃ ስለሌለ መሸነፋቸውን አውቀው አስፈራርተው ለቀቋቸው። ቁጥር 21 እና 22 ተመልከቱ። መጨረሻ ላይ ቁጥር 21 እና 22 ያደረጉት ምንድነው? እነርሱም እንደምን እንደሚቀጡ ምክንያት ስላላገኙባቸው እንደገና ዝተው ቆይ ብቻ ሁለተኛ ሁለተኛ አሏቸውና ከሕዝብ የተነሳ ፈቷቸው። ሰዎች ሁሉ ስለሆነው ነገር እግዚአብሔርን ያከብሩ ነበር። ይሄ መፈወስ ምልክት የተደረገለትም ሰው ከ40 ዓመት በላይ ይበልጠው ነበር። የሚካድ ታምር አይደለም። ስለዚህ እንደው ማስፈራሪያ ብቻ አደረጉና ለቀቋቸው። የሚያስቀጣ ነገር አላገኙም። የሕዝቡንም አክብሮት reaction ፈሩ። ብዙ ሰው ነው በዚህ ታምር የተነካ። ቁጥር 23፣ አሁን ቁጥር 23 ላይ ጴጥሮስና ዮሐንስ ቶሎ ለመሄድም ፈልጌ ነው። ተፈተው ወደ ወገኖቻቸው መጡና የካህናት አለቆችና ሽማግሌዎች ያሏቸውን ሁሉ ነገሯቸው። መጥተው እነኚህ የካህናት አለቆችና ሽማግሌዎች የእስራኤል ከፍተኛው ችሎት the Supreme Court ምን እንዳላቸው ለወገኖቻቸው ነገሯቸው። መቼም ክርስቲያን በሚታሰርበት ጊዜ ይገባኛል፣ የጴጥሮስና ዮሐንስ መታሰር ኢየሩሳሌም ውስጥ ስለነበሩ ክርስቲያኖች ግልጽ ነው፣ አውቀዋል፣ ሰምተዋል። እና ክርስቲያን ችግር ሲያጋጥመው ነገሮችን ሁሉ ለሚያውቅ አምላክ መጸለይ አለበት። ለጴጥሮስና ለዮሐንስ ጸሎት ይደረግ እንደነበረ አልጠራጠርም። እነኚህ ሰዎች ሲፈቱ የሄዱት ወደዛ group ነው። 5,000 ሰዎች ድነዋል። 120 ነበሩ። በየጊዜው ቁጥራቸው ይጨመር ነበረ። የልጆች ቁጥር ከተጨመረ የነበረው ክርስቲያን ቁጥር በኢየሩሳሌም ሊበዛ ይችላል። ያን ሁሉ የሚይዝ ስፍራ የለም ይመስለኛል። ትልቅ ጉባኤ አይደለም፣ ትንሽ ምናልባትም 120ዎቹ ይጸልዩበት ወደ ነበረው ወይንም ደግሞ ሌላ ጊዜ ጸሎት ሲያደርጉ የምናይበት ቤት ሊሆን ይችላል። ትንሽ group ኦች። እርግጠኛ ነኝ ግን 10ሩም ሐዋርያቶች ሁለቱ እዚያ ያሉ ማቲያስን ጨምረን 10 ነው የሚቀሩት የሚገኙበት core የሆነው የክርስቲያን group ወዳለበት የጸሎት ስብሰባ ሄዱ። ወደ ገዛ ወገኖቻቸው ሲል ዘመድ ማለት አይደለም፣ ክርስቲያን ነው ዘመድ። ስለዚህ ወደዛ ሄዱ። ከቁጥር 24 እስከ 30 ሄደው የሆነውን ሁሉ ሲነግሯቸው ስትራቴጂ እናውጣ፣ በምን አይነት መንገድ እንደምንጠስ፣ አንዳችን ዘለን በዚህ በኩል እንገባና አንዳችን በዚህ በዚህ በዛ አይደለም፣ ወሬ አይደለም። ምንድነው ያደረጉ የሚለው ጸለዩ ነው የሚለው። ጸለዩ። በጣም ደስ የሚል ቃል ነው እዚህ ያለው። ጸሎታቸው ደግሞ ሲታይ በጣም የሚያስደስት ነው። አሁንም ቶሎ ቶሎ ልሂድ፣ ቶሎ ለመጨረስ ስለምፈልግ ከቁጥር 24 እስከ 30 ያን ሁሉ ዛቻ ማስፈራሪያ ሲሰሙ ከቁጥር 24 እስከ 30 እነርሱም በሰሙ ጊዜ በአንድ ልብ ሆነው፣ ሰርዙቴን አስፈላጊ ቃል ነው። በአንድ ልብ ሆነው ወደ እግዚአብሔር ድምፃቸውን ከፍ አደረጉ። እንዲህም አሉ፣ ጌታ ሆይ አንተ ሰማይና ምድሩን ባህሩንም በእነርሱም የሚኖረውን ሁሉ የፈጠርክ፣ በመንፈስ ቅዱስም በብላቴና በአባታችን በዳዊት አፍ አሕዛብ ለምን አጉረመረሙ? ሕዝቡስ ከንቱን ነገር ለምን አሰቡ? የምድር ነገሥታት ተነስተው አለቆችም በጌታና በተቀባው ላይ አብረው ተከማቹ ብለህ የተናገርክ አምላክ ነህ። በቀባኸው በቅዱሱ ብላቴና በኢየሱስ ላይ ሄሮድስና ጴንጤናዊው ጲላጦስ አሕዛብና ከእስራኤል ሕዝብ ጋር እጅህና ሐሳብህ እንዲሆን አስቀድመው የወሰኑትን ሁሉ ሊፈጽሙ በዚህ ከተማ በእውነት ተሰበሰቡ። አሁንም ጌታ ሆይ ወደ ዛቻቸው ተመልከት፣ ለመፈወስም እጅህን ስትዘረጋ በቅዱሱ ብላቴናህም በኢየሱስም ምልክትና ድንቅ ሲደረግ ባሪያዎቹ በፍጹም ግልጥነት ቃልን እንዲናገሩ ስጣቸው። እያሳጠርኩ ልንገራችሁ ሰዓታችንን ለማስተካከል። የጸለዩት በአንድ ልብ ነው። ያው የጉባኤ ጸሎት ሲጸለይ አንድ ልብ አስፈላጊ ነው። በሚጸለየው ጉዳይ ላይ አብረው መጸለይ፣ አሜን ማለት፣ ልክ ነው ጌታ ሆይ ይሁን ማለት፣ በአንድ ልብ ጉዳዩ ላይ። አንዳንድ ጊዜ ዝብርቅርቅ ነው የሚጸለየው፣ ስለሌላ ነው። አንገብጋቢ ለሆነ ጉዳይ እንጸልይ ተብሎ አንዳንድ ሰዎች ስለዚህና ስለዛ ስለማይሆነው ነገር ጸልየው ይሄዳሉ። ሌላውንም በጸሎታችን ለማንሳት አልተከለከለም የጉባኤ ጸሎት ሲሆን፣ ነገር ግን የጉባኤ ጸሎት ርዕሶች ከተሰጡ ሁላችንም ልንጸልይበት ይገባል። አጸላለዩ እነኚህ ሰዎች በአንድ ልብ ሆነው ድምፃቸውን ከፍ አድርገው ይላል። ለምን? ጴንጤ ናቸው። ሁሉም ይጸልያል። ታዛቢ የለም፣ ዝም የሚል የለም። ሁሉም ጸልየዋል። ይሄ ይፈቀዳል ጴንጤ ከሆንን። ግን ጸሎቱን ላሳያችሁ። ጸሎቱ ተጽፏል። ይሄ recorded የሆነው ጸሎት ግን ሁሉም የተናገሩት አይደለም። I guarantee you። አንዳንዴ ደግሞ ረጋ ብሎ አንድ ሰው ለሁሉ ሁሉን ወክሎ ይጸልያል። ያንን ማድመጥ በአንድ ልብ ማለት ያንን አድምጦ አሜን ጌታ ሆይ ይሁን፣ እያንዳንዱ ቃል ከዛ ወንድም ወይም ከዛች ሲወጣ አብሮ የኛ ጸሎት ማድረግ አስፈላጊ ነው በአንድ ልብ ጸሎት ለመጸለይ። እና ይህንን ጸሎት የጸለዩት ምናልባት አንድ ሰው ነው። ጴጥሮስ ሊሆን ይችላል፣ ዮሐንስ ሊሆን ይችላል፣ ወይንም ደግሞ ከቀሩት 10ሩ ሐዋርያት መካከል አንዱ ሊሆን ይችላል። ማን እንደጸለየው አልታወቀም። ግን የጸለየው አንድ ሰው እንደሆነ እዚህ ላይ አረጋግጥላችኋለሁ። ድምፃቸውን ከፍ አድርገው ሲጮሁ ግን ሁሉም ጮኸዋል። እና አድምጠው ተስማምተናል። አሜን ማለት ምን ማለት ነው ታውቃላችሁ? ይሁን ለሚባለው ነገር ተስማምቻለሁ ማለት ነው። አንዳንድ ጊዜ ጴንጤ ሁሉም ይጸልይ ስለተባለ ስርዓት አጥነት ማለት አይደለም። እንደው ዝም ብሎ ሁሉ መጸለይ ጥሩ ነው፣ የታወቀ ነው። ግን ማድመጥ ነው። ሌላው ሲጸልይ ማድመጥ ነው። ጸሎት ዛሬ ብዙ መላቅጡን አጥቷል። ሌላው ቀርቶ ጸሎት ጸሎትን ማድመጥ ሆኗል። ጸሎት ሁሉ እንዲጸልይ ነው የሚያስፈልገው። አንድ ሰው ሲጸልይ ሌላው መስማት ጸሎት አይደለም። እና ግን አንድ ሰው ለታወቀ አርዕስት ለጉባኤው ሲጸልይ የቀረነው ሰምተን አብረን ቃትተን አሜን ይሁን ማለት ግን የታወቀ ነው። አርዕስት ተሰጥቶ በሚጸለይበት ጊዜ እና እዚህ ላይ ተስማምቶ ጸልዩ። እግዚአብሔርን የጠሩበት ስም ራሱ ያስደንቃል። ኃይሉን፣ ስልጣኑን፣ ክብሩን የሚገልጽ ነው። ለማሳጠር ብዙ ዝርዝር አልሄድም። ጌታ ሆይ አሉ። ያ ጌታ ሆይ የሚለው ቃል ሌሎች ቦታ ላይ አዲስ ኪዳን ውስጥ የግሪኩን አዲስ ኪዳን ስታዩ የተጠቀሙበት ቃል አይደለም። ቃሉ ዲፖተስ ነው የሚለው። ዲፖተስ የሚለው depot የሚል የእንግሊዝኛ ቃል የወጣው ከዛ ነው። Depot። ስለዚህ እግዚአብሔር ሉዓላዊ መሆኑን፣ sovereign God መሆኑን፣ despot፣ master፣ absolute ruler፣ ይሄ የእግዚአብሔርን ማንነት የሚያሳይ ነው። ስሙን የጠሩትም በእንደዛ ነው። ያስፈራሯቸውን ቃል ለእግዚአብሔር ነገሩት። ዛቻቸውን ተመልከት። ውይይት አላረጉም። ቅድም እንዳልኩ ስትራቴጂ አላወጡም። በእግዚአብሔር ያላቸውን መተማመን ደግሞ ከቃሉ በመጥቀስ ጸለዩ። የጉባኤ ጸሎት ስንጸልይ የግልም ጸሎት ሲሆን የእግዚአብሔርን ቃል መጸለይ አስፈላጊ ነው። መጽሐፉም እንደ ፈቃዱ አንዳች ብንለምን ምንድን ነው የሚለው? እግዚአብሔር የለመነውን ነገር ይሰጠናል፣ ያድርግልናል። እንደ ቃሉ የሆነ በጸሎታችን የእግዚአብሔር ቃል ሲገባ ጥሩ ነው እና እዚህ ጋር እነሱም የእግዚአብሔርን ቃል አስገቡ። እንደውም የጠቀሱት ጥቅስ ከመዝሙር 2 ነው። መዝሙር 2 እና ፉካሬ ምንድነው የምንልበት ያለበት አካባቢ ማለት ነው። እና ምን ብለው አሉ? ዳዊት ከብዙ ዘመን በፊት በጌታ ላይ የሚሆነውን ነገር ሲናገር የምድር ነገስታት ተነሱ፣ አለቆችም በጌታና በተቀባው ላይ አብረው ተከማቹ።
ነገስታት የሚለው አዎ ሄሮድስ አለ። አለቆች ለሚለው የካህናት አለቆች the Sanhedrin ይህንን የዳዊትን ቃል ሲፈጽሙ እናያለን። እንደገና ገዦች ለሚለው ጴንጤናዊው ጲላጦስ አለ። ጲላጦስ ገዢ ነበር። ጴንጤናዊ ጴንጤ ማለት አይደለም፣ እንዳትሳሳቱ። ጴንጤናዊ እንግዲህ ፖንቴስ ነው እንግሊዘኛው። ፖንቴ የኢጣሊያዊ የሆኑ ሰዎች ዛሬም last name ነው፣ surname ነው፣ የ last name ኡ ነው። የቤተሰቡ ስም ጴንጤናዊ የተባለው ፖንቴስ ነው። የቤተሰቡ የ family name ኡ የእሱ ስም ጲላጦስ ነው። ስለዚህ ጴንጤናዊ ጲላጦስ ገዢ አለ እና ተሰብስበው የጸለዩትን ተመልከቱ። እጅህና ሐሳብህ እንዲሆን አስቀድመው የወሰነውን ሁሉ ሊፈጽሙ በዚህ ከተማ በእውነት ተሰበሰቡ። አቤት በእነሱ ቤት ክርስትናን ለማጥፋት ክርስቶስን በቃ ገድለው እፎይ ለማለት የእግዚአብሔርን ፕላንና እቅድ ሁሉ ያበላሹ መስሏቸዋል። እነዚህ ግን ይኸው ሲጸልዩ ምን አሉ? እጅህና ሐሳብህ እንዲሆን አስቀድመው የወሰኑትን ሁሉ ሊፈጽሙ በዚህ ከተማ በእውነት ተሰበሰቡ። እና አንተ ከምትፈቅደው ውጭ የሚሆን ነገር የለም። እነሱ እኮ ያደረጉት ያንተን ሐሳብ ሳይሆን ያፈረሱት ያንተን ሐሳብ ነው የፈጸሙት ነው። አይደለም? አዎ ይኸው ነው የፈጸሙት፣ ያንተን ሐሳብ ነው። ልመና ግን አላቸው። ልመናው ቁጥር 29 ላይ ተመልከቱት። ቁጥር 29 አሁንም ጌታ ሆይ ወደ ዛቻቸው ተመልከት፣ ለመፈወስም እጅን ስትዘረጋ በቅዱሱ ብላቴና በኢየሱስም ምልክት ድንቅ ሲደረግ ባሪያዎች በፍጹም ግልጽነት ቃልን ይናገራሉ። እንደ ዘንድሮ እንኳን ይሄን ያክል ነገር ደርሶብን ከምድር ተነስቶ ገልብጠው ንቀለው ፈንቅለው አጥፋው፣ አቤት ያለ የቃላት ብዛት ከየት እንደመጣ የት እንደተማርነው አላውቅም። አዎ እና ይሄ በጣም ከባድ ቃል ነው። እንደው ሰው ብዙ የእርግማን ቃል ያውቃል እላችሁ አላሉ። አጥፋቸው አላሉ። ተከላከልልን እንኳን አላሉ። ይህንን እወቁ። አጥፋልን፣ ደምስሳቸው፣ ውጋቸው፣ ገልብጣቸው፣ እዛው ዘርጋቸው ካሉበት ቤት ምንድን ነው በእናትህ እሳት ከሰማይ ወርዶ ይብላቸው። የለም፣ ይሄ ሁሉ የለም። እግዚአብሔር ሁሉን አዋቂ ነው። እንዲህ አድርግ እንዲህ አታድርግ አይባልም። ተመልከቱ፣ እነኚህ እነ ቀያፋ እንኳን የፈጸሙት የእርሱን ፈቃድ ነው። ወደ ዛቻቸው ተመልከት። እነኛ ያደረጉት ይኸው ቀላል ነው። ሕዝቅያስ እንዳደረገው፣ ሕዝቅያስ የአሦር ንጉሥ ደብዳቤ ሲጽፍለት ምንድን ነው ያደረገው? ከአቅም በላይ የሆነውን ነገር ይዞ እግዚአብሔር ፊት መጣና አንብቦታል ደብዳቤውን። ይኸው ዘረጋው። አንብብ፣ ያውቃል፣ ታውቃለህ፣ የምታደርገውንም ታውቃለህ። ሳጀሽን የለም፣ አንተ ታውቃለህ። እና የጸለዩት የለመኑትን ግን ተመልከቱ። ሁለት ልመና ነች። አንደኛው ድፍረት እንዲሰጣቸው፣ ጨምርልን፣ ጨምር፣ ድፍረት ነው ብሎ የለመኑት፣ ድፍረት ስጠን የበለጠ ቃልህን መናገር እንድንችል ድፍረት። ሁለተኛው የለመኑት ባሮችህ በብላቴና በኢየሱስ ስም ምልክትና ድንቅ ስታደርግ፣ የዚህ የመጻጉዕ መዳን ስደት አምጥቷል። የፈለገው ይምጣ፣ ቀጥልበት፣ ታምራቱ ይቀጥል፣ ድንቁ ይታይ፣ ክንድህ ይዘርጋ። ይህን በምታደርግበት ጊዜ ባሮችን በግልጽነት ቃልህን ለመናገር ይችላሉ። ያ ይቀጥልልን ያሉት እና እዛን ጊዜ እግዚአብሔር ምን አደረገ? ቁጥር 31 መጨረሴ ነው በቃ። ቁጥር 31 ጸሎት ሰምቷል አልሰማም? እግዚአብሔር መስማቱን በምን ይታወቃል? ተመልከቱ የሆነውን ምን ሆነ? ቁጥር 31 ከጸለዩም በኋላ ተሰብስበው የነበሩበት ስፍራ ተናወጠ፣ በሁሉም መንፈስ ቅዱስ ሞላባቸው፣ የእግዚአብሔርን ቃል በግልጽ ተናገሩ። የነበሩበት ስፍራ ተናወጠ። Earthquake፣ ኃይለኛ እንቅስቃሴ የሚያጠፋ አይደለም፣ ግን የእግዚአብሔርን መኖር መገኘት የሚገልጽ ነው። በሁሉም ደግሞ መንፈስ ቅዱስ ሞላባቸው። የእግዚአብሔር መስማቱን ጸሎታቸውን መቀበሉን አረጋገጠላቸው። ከእነርሱ ጋር አብሮ እንዳለም አረጋገጠላቸው። በሁሉም ላይ መንፈስ ቅዱስ ሞላባቸው። በመንፈስ ቅዱስ የመሞላትም ዓላማ ተናግሯል። ምን ይላል የመጨረሻው ቃል? ከዛ ወዲህ ምን አደረጉ? የእግዚአብሔርንም ቃል በግልጽ ይናገሩ ጀመር። የመንፈስ ቅዱስ መሞላት ዋና ዓላማ ለአገልግሎት ነው።
እንትና ተሞልቷልና እኔ ቀረብኝ፣ እኔም እንደሱ እችልበታለሁ። ባባባባባ አይደለም፣ እንስማማ፣ አይደለም። እችልበታለሁ፣ እኔም እችላለሁ ከማናንሼ ለማሳየት አይደለም። መንፈስ ቅዱስ ኃይል ነው። የሚሰጠው ደግሞ ለስራ ነው፣ ለአገልግሎት ነው። ለአንድ ነፍሳት መስክረህ አታውቅ፣ ግን ሁል ጊዜ ታነበንበዋል። ምንድን ነው? የጌታን ስራ ለመስራት እንኳን ችግር ነው። በተለይ በአሁኑ ጊዜ እንዴት አስቸጋሪ መሰላችሁ አገልጋይ ማግኘት፣ ፈቃደኛ ሰው። ያ ፓስተር ወዶ አይደለም ጫካ ሄደ የነበረው፣ ከዚህ በፊት የነገርኳችሁ። ሰዎች ደግሞ አይተው ይሄ ሰውዬ ሁል ጊዜ በዚህን ሰዓት ጫካ ለምን ይሄዳል አሉ። እና ተከታዮች ያረጉባቸው አንዳንድ ሽማግሌዎች ተላኩ። የሚያደርገውን ያያሉ፣ ሚስጥር ለማግኘት ነው። ሰውየው ጫካ ሄዶ ባቡር ሲመጣ ያያል። ሲሄድ ፈገግ ብሎ ደስ ብሎ አይቶት ከዛ ወደ ቢሮ ይመለሳል። እና 2-3 ቀን ተከታተሉ። የአንድ ቀን ጉዳይ ዋጋ የለውም። ከዛ መጡና አንድ ቀን ፓስተር ተከትለንህ እኮ ብዙ አየንህ፣ ሁል ጊዜ ትሄድና የምታደርገው ነገር የለም፣ ባቡሩ ሲሄድ አይተህ ደስ እያለህ በፈገግታ ወደ ቢሮ ትመለሳለህ። ለምንድን ነው አሉት። እኔ ሳልገፋው በራሱ ተቀጣጥሎ የሚሄድ ነገር የማየው እዛ ሲሄድ ብቻ ነው አለ። Inspiration ያለ ድካም መንፈስ ቅዱስን መሞላት ለአገልግሎት እንጸልያለን።